በሰኔ እንቅልፍ የለው አይኔ ሰኔ ላይ ሲያስገመግም ያገሬ ሰማይ። እንግዲህ ሞፈሬን ከበሮቼ።
ሳይገባ እኔ እንጃ የ winter summer ምናምን እያሉ ተቀያይሯል መሰለኝ። ከምር በጣም ነው የሚገርመው። አዎ፣ እና እስቲ ደቅኝበት የሆነ ነገር ምናምን እየተንጠባጠበ እኮ ነው በየቦታው። ምን በልግ።
እንደምን አደሩ? እንደምን አደራችሁ? ደህና አደራችሁ?
አብራችሁ መኖር ጀመራችሁ እንዴ?
ገና እያሰቡ ነው።
እነማን ናቸው የሚያስቡት?
ያው ሻሩኬ ክብሪት ታይ ብዬሻለሁ። ታይ።
ሻሸረ ተረጋጊ። ምንድን ነው?
አልረጋጋም፣ አልረጋጋም። ከዛሬ ነገ ከዛሬ ነገ እያልኩኝ ስንት ዓመት አሳለፍኩኝ። በቃኝ። ከዚህ በኋላ አልችልም፣ አልፈልግም፣ አልታገስም፣ ምንም ነገር አልፈልግም። በቃ ምነው ሻሼ እንዴ!
ምን ሆንሽ ደግሞ? ቶኬ ምን አደረገ?
በንግግር የማይፈታ ነገር የለም እኮ ሻሽዬ። በቃ ተረጋጊ፣ ቁጭ በይ እባክሽ።
በለው በለው፣ ቶኬ ይህንንም ካደ። እሬ ምን አይነት ሰው ነው ግን? ምን ብናደርገው ነው የሚሻለው? በእናታችሁ።
ክዷል።
የቄብ ዶሮ።
አረ ፊት አውራሪ ሻሼ ዝም በይው፣ ሻሩክ እየቀለደ ነው። ምን ሆነሽ ነው አንቺ?
ቢክድ ይሻለዋል፣ ቢክድ ይሻለዋል። ይሄ ሸለፈታ።
እኔ የሰለቸኝ ያንቺ የቶኪቻውና የዶናልድ ትራምፕ ዜና ነው።
ዶናልድ ትራምፕ፣ ዶናልድ ትራምፕ፣ አንቺ ባለጌ ደግሞ ከዶናልድ ትራምፕ ጋር መወስለት ጀመርሽ።
ፊት አውራሪ ሚስቱ ትከላከልለታለች እንጂ በስንት ሴት እንደተጠረጠረ ብታዩ።
የቀንዝራም የት አባቱ ሰፈር ሰው ነው?
እዚች አሜሪካ።
ዶናልድ ትራምፕ እኮ የአሜሪካ ግቢ ሰፈር ልጅ እኮ አይደለም፣ የአሜሪካ ሀገር ፕሬዚዳንት።
ኧረ መበላት! ክስ ክስ ፊቴ ደብዳቤ slow down።
ፊት አውራሪ በጣም አዝኛለሁ፣ በጣም አዝኛለሁ። እንደው ብጠረጠር ብጠረጠር በዚህ በዶናልድ ትራምፕ ልጠርጠር እዚሁ ጎረቤታችን ኦሙኪን ታያሉ።
ከዚህ ቀይ ሴጣን እሱ ይሻላል። ይቅርታ አድርጊልኝ። ለማንኛውም
ወይ ጉድ! እናንተ ሰዎች ትገርማላችሁ። በሻሼ ጠላው እንዳይሸትሽ ጎንጨት በይ ላምጣልሽ።
ኧረ እማዬ እኔ አመጣለታለሁ፣ ችግር የለም።
እደጊልኝ ልጄ፣ ማርያም ትቁምልኝ።
አሜን አሜን እማዬ።
እሺ በይ ንገሪና፣ ምንድን ነው ችግርሽ? ምንድን ነው ያነጋገራችሁ ጉዳይ?
አይ ጋሽ ፊት አውራሪ፣ የአሁኑ እንኳን በጣም ከባድ ነው። በጣም በጣም ከባድ ነው።
ይሄኔ እኮ ከማዙ ቤት ሲወጣ ሌላ ቦታ እየሄደ እየጠጣ ጢምቢራው እስኪዞር እየጠጣ እየገባ ይሆናል።
ከማማ ቤት ውጭ ሌላ ቦታ ይጠጣል። ቆይ ይምጣት ብቻ፣ አልለቀውም አልለቀውም። ያለበለዚያ እኔ ራሴን የምቆርጥለት።
እንደው ምን ያክል ቢንቅሽ ቢደፍርሽ ነው እየሰከረ የሚገባው ይሄ ኩሩሩ?
እንግዲህ ስነ ስርዓት፣ ባሌን እንኳን እንድትሰድቢው አልፈቅድልሽም። እኔ ደከመኝ አልኩሽ እንዴ? ሰለቸኝ አልኩሽ እንዴ? እሰይ ደግ አደረገ እንኳን ጠጣ። በቃ አግዥኝ አልኩሽ፣ ሲሰክር ደግፈሽ አስገቢልኝ አልኩሽ አላልኩሽም እንዴ? አያወጣ እንዴ ማማ እንዴት እንዴት እንደሚያደርጋት። አይ ምነው?
ታዲያ ችግራችሁ ምንድን ነው? ንገሪና እንወቀው።
አይ እማማ፣ እስካሁን ድረስ አፍኜ ደብቄ ይዤ እየኖርኩኝ ነበር። ከዚህ በኋላ ግን በቃ አልችልም። ስለዚህ እናንተን ስለሚሰማችሁ እናንተ እንድትነግሩት እንድትመክሩት ንገሩልኝ፣ ምከሩልኝ። በቃ።
እሺ በቃ ንገሪና፣ ምንድን ነው ችግሩ የሚያገናኛችሁ ነገር እንደዚህ?
ቶክቻው ባሌ በቃ አልተገረዘም፣ አስገርዙልኝ።
ወንድ ልጅ ተበላሸ።
ወይ ጉድ!
ጉድ ሳይሰማ እንደው መስከረም አይጠባ። አይ
እማዬ፣ ለእኔ እኮ ብትነግሪኝ እኮ ነው እጨምርላቸው ነበር እኮ።
ችግር የለውም። እነሱ ባስጨመሩ ቁጥር አንቺ ከጥናትሽ ልትነሺ።
እማ፣ እማዬ።
ወይዬ ልጄ።
ትራንስፖርት ስጪኝ።
ትራንስፖርትማ መንግስትን ጠይቂው። ባይሆን ለመሄጃሽ እኔ እሰጥሻለሁ። እሺ።
የታክሲ ትሰጭኛለሽ?
አንበሳ አውቶቡስ ምን አለሽ ልጄ? የታክሲ ሰልፍ አማረ?
ኧረ አይደለም እማዬ፣ በእናትሽ ባስ ውስጥ እኮ አንቺ የማታውቂው ስንት ግፊያ አለ መሰለሽ።
እና ሰው በሰው ላይ ተጭኖ ግፊያማ መቼ ይቀራል የኔ ልጅ?
አይ እማዬ፣ አንቺ የምታውቂው በእጅ በትከሻ ምናምን ግፊያ፣ እሱ በእናንተ ጊዜ ድሮ ቀረ እኮ። አሁን እኮ ወንዶቹ ባስ ውስጥ እኮ ብታይ በሌላ ነገር እኮ ነው የሚገፉ።
ደግሞ በሌላ ነገር ይገፋሉ።
አሁን እማዬ እሱን ተይውና በእናትሽ ስጪኝ የታክሲው።
መሰለፍ ካማረሽ እሺ ልጄ። በዚህ ሰሞን ወጣ ወጣ ማለት አብዝተሻል።
አይደለም አሁን እመጣለሁ እኮ እማዬ፣ ጓደኛዬን ጠይቂያት እኮ እመልሳለሁ። በእናትሽ እማዬ እምቢ አበኝ ተይ፣ በእናትሽ በእናትሽ እምቢ አበኝ።
እሺ በይ እሰጥሻለሁ፣ ግን እንዳትቆይ ነግሬሻለሁ። ቱ እቺ ምራቅ ሳትደርቅ ደርሰሽ ተመለሽ። እሺ።
እሺ እማዬ። እሺ እማዬ በቃ።
ሰላም ነይልኝ የኔ ቆንጆ፣ አደራሽን እያየሽ ምን ታሻገሪ ታክሲ ምናምን አደራ ልጄ።
ሰላም ነው? እንዴት ነህ?
ዳይመንድ እንዴት ነሽ?
ደህና ነኝ፣ ደህና ነኝ። በእናትህ ቶሎ በል እቸኩላለሁ።
ምንድን ነው የሚያስቸኩልሽ? ገና ስራ ልትጀምሪ አይደል እንዴ?
ስራማ ስጀምር አንደኛዬን ስራ ብዬ እወጣለሁ። አሁን ብዬ እወጣለሁ። በእናትህ ቶሎ በል።
ይኸውልሽ ቢያንስ ካፌ ቁጭ ብለን ማውራት አለብን። እኔ የተቻኮለ ነገር አይሆንልኝም።
ዛሬ ቶሎ እወጣለሁ ብዬ ስለመጣሁ እሺ፣ በቃ ሌላ ቀን እናደርገዋለን። እሺ በእናትህ።
እሺ እኔ መቼም ለአንቺ ያልዋልኩት ውለታ የለም። ይሄን ውለታ መቼም እኔ አንቺ እንዲያልፍልሽ ብዬ ነው። ሌላ በይንኪ የስራ አለቃሽ ናቸው፣ ተዋውቂያቸው።
ምንድን ነው ስራው?
አንቺ ልጅ ጥያቄ አታብዢ። ዱባይ መሄድ ከፈለግሽ እንዴ የተባልሽውን ብቻ አድርጊ።
Hello፣ ማን ልበል?
እኔ የምልሽ እርግጠኛ ነሽ ከልጆችሽ ጋር ተምታቶብሽ እንዳይሆን?
ማ እኔ ሻሺ አንድም ያልተገረዘ ልጅ የለኝም። ደግሞ በእሱ የጠላሁትን ምን በወጣቸውና ነው ልጆች።
ኧረ የሚገርም ነው ግን ሰው ሳይገረዝ ማስወለድ ይችላል ማለት ነው። ኧረ ወይኔ!
ቶኬ ግን በጣም ነው የሚገርመው። እሺ ማማሚያ።
ሲመጣ እናወራዋለን፣ ግን ሁላችሁም ዝም በሉ እባካችሁ፣ እንዳታሳፍሩት። አደራ በሰማይ አደራ በምድር እባካችሁ።
እኛ ምን እናሳፍረዋለን? እሱ ራሱ ያፍር አይደል?
እንዴት ዋላችሁ? ደግሞ እዚህ ምን ትሰራለህ? እቺ ዱለት ከጠፋ ብለሽ ነው?
አፍህን ዝጋ።
አረ ቶክቻው ግን የምትገርም ሰው ነህ። እስከ ዛሬ ሳትነግረን አንተ እስከ ዛሬ አልተገረዝክም?
የምን መፈርጠት ነው? ዛሬውኑ ትገረዛታለህ። አሻፈረኝ ካልክ ደግሞ እኔው ራሴ እሸልትልሃለሁ። ማደር የለበትም።
ፊታውራሪ እንደውም እርሶ ግረዙት፣ በዛውም ይቆርጡለታል፣ ልጅ ማምረት ያቆማል።
አዎ ሜላት እባላለሁ።
እኔ ደግሞ አለማየሁ እባላለሁ።
እሺ አቶ አለማየሁ እንዴት ኖት?
No, ሜልዬ፣ ጓደኞቼ አሌክስ ነው የሚሉኝ። አሌክስ በኝ። Okay። አንትቶን ደግሞ ተይው። ገና ከወጣት ነኝ። ድምጼ ስለጎረነነ።
እሺ አሌክስ።
Okay። ሰሞኑን ወደ ስራው ለመምጣት ትራንስፖርት ያስፈልግሻል ይመስለኛል። ከደላላ ውሰጂ፣ እሱ ይሰጥሻል።
እሺ፣ አመሰግናለሁ።
Don't bother፣ ችግር የለውም ችግር የለውም። በይ አትጥፊ፣ ደላላውን እስቲ ያገናኝ።
እሺ።
Hello hello።
በቃ የሚያስፈልጋትን ትራንስፖርት ስጣትና ማታ ስንገናኝ እኔ እሰጥሃለሁ።
እሺ እሺ፣ በቃ እዛው እንገናኛለን። ቻው ቻው። ይኸውልሽ አሌክስ በጣም ሀብታምና አሪፍ ሰው ነው። እንኳን ለአንቺ ለእናትሽም ትተርፊያለሽ። አንቺ ብቻ እንዳታስቀይሚው።
ኧረ አላስቀይማቸውም። እሺ፣ ግን ስራው ማስተናገድ ነው እንዴ?
አንቺ ጸባይ ካለሽ አይደለም መስተንግዶ ሌላም ስራ ይሰጥሻል። አንቺ ብቻ የቀልቀል ቀልቀል የምትይውን ነገር መተው አለብሽ። በይንኪ።
እንዴ ይህን ሁላ ብር ምን ላድርገው ነው? በአውሮፕላን ነው እንደሚሄደው?
አየ ልጅ ነገር እቺ ምን አላት ብለሽ ነው? ይኸውልሽ አሁን ዋናው ነገር ምንድን ነው? ውለታ እንዳትረሽ። ሀብታም ስትሆኝ ውለታ እንዳትረሽ። አዎ እሱን ነው የሚፈራው።
ለነገሩ ለማየ ቡናና ስኳር እገዛበታለሁ።
ጠንቀቅ። ይኸውልሽ ገንዘቡን ከየት አመጣሽ ብትባይ ከየት ልትይ ነው? ለማንም ስራው እስኪሳካ ድረስ ለማንም ትንፍሽ እንዳትይ እ? አጠራቅመሽ ትልቅ ነገር ታደርጊላቸዋለሽ።
እሺ በቃ አመሰግናለሁ። እሺ ለነገሩ እውነትህን ነው። በቃ አመሰግናለሁ። እሺ አመሰግናለሁ በጣም።
አይዞህ አይዞህ፣ ምንም ችግር የለም። ጋግሩ፣ ዝም ብለው ጋግሩ። አይ ድሮ እዛ ሽሮ ሜዳ አንድ ሰው የሚገርዙ ነበሩ። እዛ እንሂዳ።
ጥሩ ነው።
እኔ አልፈልግም ምን ብዬው እንደ ጭራሽ ባህላዊ ያለ።
አይዞ ቶክቻው አያስፈራም እኮ ይሄ ሁሉ የአዲስ አበባ ጎረምሳ የት ያስቆርጠው መሰለ።
እማማ ደግሞ ቀለል አድርገሽ ያስቆርጠው ስትይ ስጋ ወይም ደግሞ ሀሳብ ታስመስያለሽ።
የፈለጋት ነገር ትምጣ። ዛሬ ቀን ሳትገረዝ እንደሆነ እዛች ቤት አትገባትም። ይሄን ወቅ።
ኧረ ተይ ሻሼ ተይ ተይ። ቆይ ዛሬ ምን መጥቶ ነው ይህ ሁሉ ላይ የቤታችንን ገመና በአደባባይ ፊት ምን መጣ? ምን ተገኘ?
በቃ ትዳርን ከሚፈርስ ሐኪም ቤት ሄዳችሁ አስቆርጡ።
ገና ከእናታቸው ጋር ከሚመጡ ከአራስ ልጆች ጋር ይህን ያህል ሽማግሌ አሰልፈን ስናስገርዘው እንደው መሳቂያ አይሆንም?
ቆይና ታዲያ ቆይ ለእሱ ሲባል አዲስ ገራዥ ከየት ሊመጣል?
እኔ አንድ ድሮ ማቃት ጎበዝ ገራዥ አለች። ቀጥታ እሷ ጋር እንወስድና እዛው እናስገርዛለን። በቃ።
አሃ ፊታውራሪ አንተን የገረዘች እሷ መሆን አለባት።
ሰላቱ እቺ ደግሞ እንደው
ፊት አውራሪ በቃ እንሂድ።
ጭራሽ በሴት ልገረዝ? አልገረዝም። እንደውም እፈልገዋለሁ፣ አልገረዝም።
እፈልገዋለሁ።
አዎ።
ንብረት አደረግከው እንደ አንተ ጥጃ። እንዲያውም ከቤተሰብህና ከሸለፈትህ ምረጥ። ያለ በለዚያ ሳትገረዝ እዛች ቤት ውስጥ ተመልሰህ ከመጣ ውርድ ከራስህ።
ተይ ሻሼ ተይ። እስከ ዛሬ ሳልገረዝ ኖረን ኖረን ስንት ልጆች አፍርተን ስንት ነገር አድርገን ዛሬ ምን መጣ?
በቃ እማማ እንግዲህ አደራዎት አደራ ብዬዎታለሁ። ሳይገረዝ ይሄ ሰውዬ ቤቴ ዝር እንዳይል።
እሱም በእኔ ጣይብኝ፣ ችግር የለውም። እሺ ልጄ።
ተናግሬያለሁ። ና ያው ነግሬሃለሁ።
ምንድን ነው እንደዚህ ማፍጠጥ? ያልተገረዘ ሰው አይታችሁ አታውቁም እንዴ?
ኧረ እናውቃለን።
ያውንም ያንተን አይነቱን የ35 ዓመት ጎልማሳ ሳይሆን የ7 ቀን ህፃን አይተን እናውቃለን።
በሉ ዝም በሉ። የምን ማቅጠጥ ነው? ሰው እንደዚህ ተጨንቆ ማቅጠጥ አለ?
እንደው ምን አይነት ጣጣ ነው? ከቤት ጠዋት ስወጣ በግራው ላይ ብዬ ነው የወጣሁት። አሁን ምን አይነት ዕዳ ውስጥ ነው የከተተኝ?
ምን በግራው ላይ?
አዎ በግራው ላይ። ሁሌም ጠዋት ጠዋት ከቤት ስወጣ በግራው ላይ ብዬ ነው የምወጣው።
ለምን?
በቀኝ እናንተ ትበዛላችሁ።
ለዚህ ነው ግራ የምታጋባ።
በቃ በግራው ለኝ ያልከው በግራው አለ ካለ።
አሁን አንድ ነገር ጠይቃለሁ። ትገረዛለህ አትገረዝም?
አልገረዝም። እንደውም ከአሁን በኋላ አልመጣባችሁ፣ አልደርስባችሁ። በቃ ቻው።
ለሻሼ ነው የምናገረው።
አንተ ሰውዬ ብንሄድ ይሻላል። በኋላ ያው አታስገባም። ሻሽ
ደግሞ አንተ ምን ልትሰራ ነው የምትመጣው? ወተፍተፍ
አይን ሁሉ ይዘው ነው ፊት አውራሪ።
አሃ ለካ ይሄም አለ።
እና
የአይን አባት ያስፈልጋል።
ኧረ እኔ አባቴ ከሞተ ቆይቶ፣ እንደውም አባት የሚያስፈልገው ከሆነ እኔ አባቴ ነኝ፣ አልገረዝም። በቃ አልሄድም አለ።
እንግዲህ ወዴት ወዴት ስትገረዝ አይንን የሚሰው ያስፈልጋል። ያ ነው የአይን አባት የሚባል።
ቶኬ የ10 ልጆች አባት ሆነ እንዴት ይሄን አታውቅም?
እኔ ሁሉም ወንድ ልጆቼ ሳስገርዝ አይናቸውን እኔ ነኝ የያዝኳቸው።
አባትም የአይን አባትም አይ ቶኬ።
በቃ እንደውም የአይን አባት አባት ከሆነ ከሻሩክ ይልቅ አስኒ ትሆነኛለች። እሱ ሀብታም ስለሆነች ለልጆቼም ለእኔም አባት ትሆነናለች። በቃ እንደውም ኑሮ ከብዶኛል፣ በዚህ ኑሮ ላይ ታግዘኛለች።
ቶኬ እኔ እኮ ሴት ነኝ፣ እናት እንጂ አባት መሆን አልችልም።
በቃ የአይን እናት ሁኚዋ።
ቆይ ለምን ፊት አውራሪ ለምን አንተ አትሆነውም? አንተ ሆነው።
አልሆንም። እንደውም አላይ።
ምን ነው ፈሩ እንዴ?
አይ ባሌ ፈርቼ እንኳን አይደለም፣ ያው ለቀልድ ነው። የአይን አባትህ እኔ ነኝ ቶኬ።
በቃ ፊት አውራሪ እንሂዳ።
ለክፉም ለደጉም ሁለት ብንሆን ይጠቅማል። ቶኬ አይዞ፣ ስትገረዝ አይህም፣ ስትወጣ ግን ይደግፋል። አ?
መደገፍም ገና አለ ለካ። አይደ ዛሬ መሞቴ ነው እማማ። በዛው ከቀረውም ልጆቼን አለ።
ኧረ ምንም አትሆንም፣ አታሟ።
እንግዲህ ወዲህ አታሰድብ። በርታ በለው፣ ንቃ በልና አይዞህ፣ ምንም ያስፈራ ነገር አለ? እንሂድ በቃ። አ? ና ና ተነስ።
በጣም ምን ትሆናለህ?
አሎ።
ሀሎ 80
ጤና ስጥልኝ እህት፣ አስናቀች እባላለሁ።
እሺ አስናቀች፣ እዚህ የመጣሽው ትዳር ፈልገሽ ነው?
አይ አይደለም።
ታዲያ ምን ፈልገሽ ነው?
ሽሮ፣ በርበሬ፣ ቲማቲም፣ ዘይትና ቃሪያ ነው። በፈንኮል።
ቀልደኛ ነሽ። እስካሁን እንዴት አላገባሽም?
አግብቼ ነበር፣ ሞቶ ነው።
አዝናለሁ። እሺ ምን አይነት ትዳር ነው የምትፈልጊው?
ትንሽ ነጣ ያለ፣ ጠቆር ያላለ።
አልገባኝም። ትዳር ነው ማኪያቶ ነው የፈለግሽው?
ማለቴ ለማለት የፈለግኩት ቀላ ያለ ወይ ደግሞ ወደ ፈረንጅ የተጠጋጋ ትንሽ ቀላ ያላለ ቢሆን ደስ ይለኛል።
እሺ።
እንደኔ ወጣት፣ የተማረ፣ የተመራመረ፣ ገንዘብ ያለው ባለስልጣን ቢሆን ደስ ይለኛል። በዛ ላይ ደግሞ ዶሮ የሚገነጣጥል፣ እንጀራ የሚጋግር፣ ሰርቶ የሚያበላኝ ቢሆን ደስ ይለኛል።
እንደዚህ አይነት ወንድ ቢኖርማ እኔ ራሴ ያገባዋለሁ። ትቀልጃለሽ እንዴ?
ምን ለማለት ፈልገሽ ነው? የለም ለማለት ፈልገሽ ነው?
አስኒ፣ እኛ እኮ ሰው ጠፍጥፈን አንሰራም። በዚህ ምድር ላይ ካለ ሰው ጋር እኮ ነው የምናገናኘው። ለማንኛውም አሁን የጠራሽን ቢያንስ በግማሽ የሚያሟላ ይኖራል። ግን መጠጥ ይጠጣል?
መጠጥ እንኳን እንዲጠጣ አልፈልግም።
ለምን? አንድ ሁለት ምን ችግር አለው?
እኮ እሱም ብዬ እኔ አንድ 10 ስለምን አንድ ሁለት እንዲል አልፈልግም።
በይ አንቺ ተጫዋች ነሽ፣ በአንዴ ነው የምታገኙ። አድራሻሽን አስመዝግቢኝ፣ በአጭር ጊዜ ውስጥ ነው ደውል።
Okay፣ አድራሻ አዲስ አበባ ነው። Sometimes ደግሞ weekend ምናምን እወጣለሁ።
ያው ዛሬ ና ና።
እንዴ ፊት አውራሪ፣ ይሄ እኮ የደብተራው ቤት ነው። ድጋሚ ላጠው ላጠው ሊያስሆኑኝ
አይደለም አልኩ። እሱ የሚሰራው ያው ድግምቱን ብቻ ነው። ሌላ የሚገርዝ ሰው አለ አልኩ እኮ። ቤቶች።
አቤት።
ተው በለው። እኔ የምልሽ እህቴ፣ ሸለፈቱን ብቻ ነው የምትቆርጪው ወይስ አንገቱን ጭምር ነው የቆረጥሽው?
አይ ጋሼ፣ ለምሳ ሽንኩርት ከትፌበት ነው። እኔ አይደለሁም ገራጇ።
እኛ ደግሞ እኮ አንቺ መስለሽን ገራጇ በጣም አስደነገጥሽን እኮ እናትሽ።
እነኚህ ምቀኞች ከሽንኩርት ከታፊነት ወደ ገራዥ ሰራተኝነት ለመቀየር የስራ መደብ ማመልከቻ አስገብቼ ነበር።
ታዲያ የአንቺ ሙያ ከዚህ ምን አገናኘው?
ምን ችግር አለው ታዲያ? እንኳን እኔና በሚኒስትር ደረጃ የተማረው account የተመደበው እርሻ አይደል?
ኧረ እሱስ ልክ ነሽ። ያው እኮ ነው ሽንኩርትንም በቢላ ሸለፈትንም በቢላ፣ እንደው መሳሪያ ቢላ ነው አይደል?
ልክ ነህ። ሽንኩርት የመላጥ ያህል ቀላል ነው። አንዴ ሸቅ ማድረግ ነው። ከዛ በኋላ በቃ ፌጦና ቅቤ ይፈስበታል። አንዴ ሲሸናበት ድርቅ ነው የሚለው ነው።
ኧረ ኧረ እንዴ እኔ እግር ሊይዝ ነው የመጣሁት፣ እሳቸው ደግሞ አይን ሊይዙ ነው የመጣው። ስለዚህ መግባት አለብን።
ወግ ነው ሲዳሩ ማልቀስ። የምን እግር ነው የምትይዘው? እንደው ለደንቡ ባይሆን አይን እሱ ጥሩ ነው። በሉ አስገቡት አሁን።
ና ና።
እንደዛ ከሆነ እሺ፣ እሺ፣ አሁን ምንድን ነው የምናደርገው?
ወየው ጉድ፣ ወየው ጉድ፣ ወየው ጉድ።
እና ማለት ቶክቻውን የምገዟ ሴትዮ ቢላውን ቢብሏ ስገዘግዘው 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 ቶክቻው faint ከነቀለበት ንቅት ብሎ ዝቅ ብሎ ሲመለከት በሕይወት እያለ እየታረደ ነው። አቤት ፊት አውራሪ የወጣው ድምፅ ከሞን ቤት እስከ
ጭንቅ ብለኝ በቃ አንቀርቅበን ሐኪም ቤት።
ደግ አደረጉ ፊት አውራሪ። መጀመሪያውኑ ሐኪም ቤት ሂድ ሲባል እምቢ ብሎ
እና እኮ ነገር ነው እኮ።
እንዴት ዋላችሁ?
ግባ ግባ ግባ። ምን አለ ትንሽ አረፍ ብትል ተሽሎ መጣ።
እግዚአብሔር ይስጣችሁ። ተመላልሳችሁ ባትጠይቁኝ እኔ ተመልሼ
እንዴት ኦኬ፣ ስንት ጊዜ ተመላልሰን ጠይቀን አይደለም እንዴ? ማንሽ ምጥዬ በእኔ ወጪ ቅጅለት እባክህ።
ቶኬ ግን ተሽሎ ነው ቸኩለህ ነው የመጣኸው?
ኧረ እንደውም ቆየሁ በጠላ ጨክኜ።
ካሁን በኋላ ደግሞ በእኔ ውጪ በደንብ ትጠጣለሽ።
በሚቀጥለው ደግሞ በእኔ ግብዣ።
የእነሱን ስትጨርስ እኔ ደግሞ በነፃ ትደግመሃለች።
እኔ ደግሞ በነፃ እቀዳልሃለሁ፣ ጋብዝሃለሁ። እሺ።
እንደዛ ሁሌም ታዲያ ስገረዝ ነው ማለት ነው የምትጋብዙኝ? እኔ እንደዛ ከሆነ በቀን በቀን እገረዛለሁ።
ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ።
ወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ።